የዛሬው ውይይታችን ሰላማችን፣ ሃይማኖታችን መሰረት ያደረገ ውይይት ነው የምንወያይ። በባለፈውም ገልብጠው ሌሎች በስተጀርባው ቢያነቡት እኛ የተሰበሰብነ ሰላም ያለውን አገር በአንዳንድ ጅሎች ሰላሙን አናጥፈው፣ ሰላሙ ይጠበቅልና ወጪ ወራጁ ተደስቶ መሄድ ሲገባው፣ ድኖ መሄድ ሲገባው እየተቀጠቀጠ እየተደበደበ ለማያነጋ ሀብት ትንሹም ትልቁም መሰው ኪስ እየገባ አካባቢያችን አስረገመው። አባታችን በመሰረቱት ቦታ ዓለም እየዳነ መርቆ መሄድ ሲገባው በመንገድ ላይ እየረገመ አይሄድ። ለሰላማችን እንወያይ። በተጨማሪ የአባታችን ስም መጥፋት ደግሞ ያንገበግበናል። እሳቸው ባይኖሩ ይህም ቦታ የምናውቀው ነው። ወንቅሸት ድሮ ላይ የምናውቀው የምታውቁት ቦታ ነው። ይህም ቦታ ወንቅሸትን ወንቅሸት ሊያሰኙት የቻሉ አባታችን አባ ዮሐንስ ናቸው። በእሳቸው ዙሪያም በሚመጣው ጣጣ እንደ ሕግ የሚጠየቁት ካለ ችግር የለም። ሕግ የበላይ ነው። ማንኛውም አካል ይጠይቃቸዋል። እንኳን እሳቸው የሰሩት ያልሰራው ምላሽ አያጣም። ለምላሽ አይገደዱም። ምላሻቸውን ይሰጣሉ። ሕጋዊ ጥያቄ ከመጣ በሕገ ወጥ እየመጣ ቤተ ክርስቲያናችን የሚበጠብጥ ካለ የምንሰማው በሀገረ ስብከት በወረዳ ቤተ ክህነት እኒህ ልማታዊ አባት ከማዳኑ ከፈውሰ በረከታቸው በላይ አካባቢያችን በልማት እየቀየሩ ልማት እያሳዩልን ያሉትን አባት አውጥተን ጥለን እኛ ነው ሌላ ሰው የምንሾም እያሉ የሚዝቱ ወረዳ ቤተ ክህነት ሀገረ ስብከት ስላሉ በእጃቸውማ ያለ ሕግ አውጥተው የሚጥሉ ጉልበተኛ ወንበደኛ ወንበዴ ካለ ሕግን የሚጥስ ካለ የግድ ነው ለሃይማኖታችን ለቤተ ክርስቲያናችን ሕግ እናስከብራለን ብለን ተነጋግረናል። አሁንም በሕግ ዙሪያ ለሚመጣው ጥያቄ ችግር የለውም። ጥያቄውም ራሱም አይነሳም እዚህ ቦታ ላይ። ይህን ቦታ ያየ ጥያቄም አያነሳም። ጥያቄውንስ ምን ብሎ ያነሳዋል? ጎደሎ ነገር ስለሌለው ሙት እየተነሳበት ነው፣ እያየን ነው። እንዲያው በዚያ በእግዚአብሔር ከተሰጣቸው ጸጋ ከሚሰሩት በላይ ይህን የአካባቢውን ተራራውን ዞሮ የአባቶችን ጽድ ወይራውን ችግኝ ያየ ሸልሟቸው ሄደ። በሕጋዊ ጥያቄ ማንም ሰው ይጠይቅ ችግር የለም ብለናል። በባለፈው በአካባቢያችን የሚመጣውን ሰውን በሰላም ይዞርልን። እየተደበደበ የአገር ያለሽ እያለ አገር ካልወጣ የተረገመ አገር ብሎ ረግሞት እንዳይሄድ ያገኘነውን ሰላም ያገኘነውን ምርት እንደናጣ ዝናበ ምሕረት እንዲወርድልን ሰውን አናስቀይም፣ ንጹሕ ሀገር እናድርገው በሚል ተወያይተናል። ይህንን እያልን እያለን ሌሎች ግን ምንድን ነው ያሉት? አባ ዮሐንስ ውጊያ መንግስትን ሊገጥሙ ህዝብን አሰባሰቡ ተብሏል። እሳቸው አልሰበሰቡንም። እንኳን እሳቸው በዙሪያ ያለ አርሶ አደርም ምስጢሩ አልገባውም ነበር። ተማሪዎች ልጆቻቸው በከተማ የሚያዩት ነው። አባታችን እየተሰቃዩ ሀገር አልምተው ለሰጡን ለእኛ ብለው እየተሰቃዩ እናንተ ከእሳቸው ድረስ ሄዳችሁ ይህን እንኳን አዳምጣችሁ መምጣት ያቃታችሁ በሚል ልጆቻቸው ቀስቅሰዋቸው በክልል የሄዱት በደብረ ታቦር የሄዱት የአባታችንን ጉዳይ ያንገበግበናል፣ እንደ እሳት ይበላናል ያሉት ልጆች ቀስቅሰዋቸው ነው የመጡ። መጣው በዚህ መልካም ነገር ስንወያይ ግን አንደኛ ቅድም እንዳልኳችሁ ይህን ያህል የጦር መሳሪያ አስገብተው አሉ። መሳሪያው የአካባቢው አርሶ አደር ላሙን በሬውን ሽጦ የገዛው መንግስት የፈቀደለት ህጋዊ አድርጎ የያዘው ነው እንጂ እሳቸው የሰጡት አይደለም፣ ያስታጠቁት አይደለም፣ በመሳሪያ የሚጠሩም አይደለም። ሽፍታ እየሰበሰቡ ሽፍታ ሊያስታጠቁ ሲሉ ቀን ተቀጥረው ለ19 አቋርጠው ሞቱ ብለው አስወሩ። እነዚህ ይሄ ተባሉ የኞች ሰዎች ናቸው፣ ታውቋቸዋላችሁ። እና አሁንም ቢሆን እዚህ የመጣ ነው በረከት እንድናገኝ፣ ሰላማችን እንዲረጋገጥልና ያለውን ሰላም እንዳናጣ ገዳማችን እያያችሁት ነው። ሀደር አደር ጠላቱ ቢነሳም ሀደር አደር ጠላቱን የሚቀሰቅስ እንግዲህ ሰይጣን አጋንንት ነው። ይገርማቸዋል። ቅድም ጠላት የሆነው አሁን ወዳጅ ሆኖ መጥቷል፣ ለቆታል ማለት ነው። እንደገና ከዚህ ወጥቶ ደግሞ እሱ ይሄዳል። ሰይጣን ነው። ያን ሰው እግዚአብሔር ይመልሰው ገብርኤል እያልን እኛ ግን የቀረብነው እንዳንሸሽ፣ ከዚህ በረከት እንዳንለይ፣ በረከቱ እንዳያመልጠና የዚህ ቦታ ባለቤት ነን ብለን አሁን ስለዚህ ቦታ ሌላ ሰው አመጠን እንበለዋለን። አጥቢያ ቤተ ክርስቲያን ነው የምናደርገው፣ በሰበካ ነው የሚተዳደር እያለ ቄስ የሚዋራ በአጥቢያ ቤተ ክርስቲያን የሚተዳደሩትንም እያየናቸው አይደለም እንዴ? እያየናቸው እኮ ነው። ገንዘባቸው የት እንደደረሰ ይታወቃል። በቤተ ክርስቲያን ችግር ሲመጣ ፈች አላት። ትክክለኛ ወረዳ ቤተ ክህነት ሀገረ ስብከት ቢኖር እኮ አጥቢያ ቤተ ክርስቲያን እኮ ጎደሎ አበዝቶ ያንተ ያለሽ እየተባለ በየዕለቱ ማመልከቻ እየነጎደ ችግሯን የሚፈታላት እኮ የለም። ችግሯን የሚፈታ የለም። የሀገር ሽማግሌ ፈች ሲያጣ እስበሱ ነው በሽምግልና የሚፈታው። ፈች እነሱ ነበሩ። ያን መፍታት ሲያቅታቸው የለመውን ቦታ ለመፍታት ለማጥፋት ወንቅሸት እኛ አልገባንበት ታንቀን እንሞታለን፣ ብር ካላመጡ ታንቀን እንሞታለን። ቀደም ሲል መጀመሪያ የወረዳ ቤተ ክህነት 55,000 ብር መክፈል አለበት ወንቅሸት ተብሎ ደብዳቤው መጥቶ እንዲያውም ታስከፍላለህ ብሎ የበላይነቱን ይዞ አንድየውን አምባገነንነቱ ተሰምቶት አስከፍል ብሎ ወረቀቱን ከኔ ይዞት መጣ። እንዲህ ማን አዞኝ ነው ቤተ ክርስቲያን ግብር ማስከፍል? አንተ አሁን የማይገባ ወረቀት አምጠህ እንደው የት አውቅልሃለሁ? ነገ ብታሰር በሕግ ብጠየቅ ማንም ይዋጣኝ? ወንቅሸት ደግሞ እንደምሰማው ከሆነ አንድነት ገዳም ነው። አንድነት ገዳም እንደ አጥቢያ ቤተ ክርስቲያን አስራት በኩራት የሚከፍል አይመስለኝም። ሕግ ያለው ደግሞ በሕጉ በምጠይቅበት ጠይቅ እንጂ ዘለመጠህ እኔን አታዘኝም በሚል ተነጋገርነ። ተመልሶ ሄደ። እንደዚህ አይነት አመጣጥ ዘለምታዘኝ ከሆነ የማይጠየቅ ገንዘብ የምትጠይቀኝ ከሆነ የምታሳስት ከሆነ እንዳትመጣብኝ። መንግስት የወከለኝ እኔ የመንግስትን አቅጣጫ ተከትዬ ልሰራ ነው እንጂ አቅጣጫውን ስቼ ልሰራ አይደለም። ተመለሱ አልኩ፣ መለስኩ። እዚህ በኋላ አፍረው ዞሮ አልመጡም። ጠላትነታቸው ጠንክሮ ቀረ። ወረዳ ቤተ ክህነት ያን ሲባል አገረ ስብከት አደረሱት። አገረ ስብከትም 500,000 ብር አምጡ እያለ እያስገደዳቸው ነው። በምን ምክንያት ሲሉ መልስ የለም። ያን ይምጣልን ሾልከን እንጥፋ ክሱን አጥፍተን የሚሉ ሰዎች አሉ። ምንም ያልሰራ ሰውን እንዴት ነው 500,000 ብር ይቅርና 50 ብር እንዴት ይሰጣል? ምንም መሸለም የሚገባው ሰው ፈርቶ እንዴት ይሰጣል? ለዚህ ቦታ ይህን ማንገራገር ይህን ያደርጉና ወረቀቱን ሲጽፉት ቅጅ ለደቡብ ጎንደር ዋና አስተዳዳሪ፣ ለአማራ ክልል ብአዴን ጽሕፈት ቤት ቅጅ፣ እንዲሁም ብአዴን ይፈልጋቸዋል። ማስፈራራት ማለት ነው። አሁን ማስፈራራት ምን ይጠቅማል? ውሸታቸው መሆኑ እየታወቀ እኒህን አባት ማስፈራራት ማለት እንደ አሁን ድንጋዩን አናግረዋለሁ ማለት ነው። አይፈሩ ስለማውቃቸው ማለት ነው። ስለማውቃቸው መንገድ የሌለው ጫካ ገብተው እንዲህ አይነት ታሪክ ሲተክሉ ዓለምን ሲያድኑ ያልፈሩት ቀደም ብቻቸውን ዓለሙ የእሳቸው ሆኖ የውጩን ዓለም ዞሮ አስተምረውት አድነውት እንኳን ያገር ውስጡ ይህን ታሪክ የሰሩ አባት ይፈራሉ? እንኳን እሳቸው እኛን ቢያስፈራሩን አሁን እንግዲህ እንፈራለን? ለወንቅሸት ገዳም አሁን እንፈራለን? አንፈራም። እንዴት ብለን የምንፈራው ለወንቅሸት ገዳም? የሰሩልንን አባት እያመሰገነ በዚህ ግድም ዳሩን በሾህ የታጠረ አድርገን ነው ጸጥታው የምናስከብር። የመጣው ጠበልተኛ በተገቢው ተጠምቆ ድኖ ወደ አገሩ በሰላም እንዲሄድልን፣ ፈውሱ በረከቱ ባለበት እንዲቀጥል፣ አባታቸው በጸሎታቸው ተግተው እንዲሰሩ እንቅፋት እንዳይፈጥር አድርገን መጠበቅ ያለብን በዚህ ገዳም ላይ እኛ ነን፣ ማንም አይደለም።
እሳቸው እንኳን በወረዳ ቤተ ክህነት በሀገረ ስብከት እንኳን ምንም የማይሰሩ ሰዎች በተቆጠረች ሰዓት ገብተው የተቆጠረች ስራ ሰርተው ደሞዝ የሚቀበሉ፣ እሳቸው ደሞዝ የላቸው። ሌቱንም ቀኑንም እጃቸውን ግራ አድርገው ቆፍረው እየሰሩ እዚያ ደርሰውልናል። ይህን ደግሞ እኛ እንጠብቃለን። ገዳማችን አሁንም ቢሆን የሚመጣውን እንገጥማለን እያለ አምሳሉ ይመራል ጦሩን፣ ጦር አዘጋጅቶ እያሉ ያወሩታል። ያወሩት በገዳሙ ላይ ችግር ከመጣ ክርስትና ነው፣ ሃይማኖት ነው፣ የመጣው ይምጣ። አሁንም የራሴን ማለት የግሌ የመጣው ይምጣ። እኔ ሃይማኖትን የሚያጠፋ ከሆነ ያ ሰው፣ ሃይማኖታችን የሚያዳክም ከሆነ፣ የምንድንበትን ቦታ የሚያጠፋ ከሆነ እንዴት እኛ ምንድን ነን? እኛ ሰው አይደለንም? ሊሰርቅ ሄዶ እንኳን ይሞታል ሰው። ከዚህ ውጭ ግን ህጋዊ ለሆነ ሁሉ ህጋዊ ጥያቄ ይዞ ሲመጣ አይደለም ገዳም ውስጥ ያለው እኛም በዳር ያለው ህጋዊ ምላሽ ስንጠየቅ እየመለስን አካባቢያችን በሰላም እንድንጠብቅ፣ አካባቢው በረከቱ እንዳይለየን የተጣላውን በማስታረቅ አባታችን እንዳሉት መንግስት እኮ እንደዚህ አይነቱን መድረክ ብዙ ወጪ አፍስሶ ነው የሚሰበሰብ። የጸጥታ ስብሰባ ብሎ ማለት ነው። የጸጥታ ስብሰባ ይባላል። ብዙ ወጪ መንግስትም ይጠይቃል፣ በጀት ይጠይቃል። እሳቸው ግን ዝም ብሎ ከዚህ የተቀደሰው ቦታ ላይ እኛ ያለምንም ምክንያት ነው የተሰበሰብነ። ግን መንግስትም ይደግፋል ይሄንን የአካባቢውን ዝርፊያና ቅሚያ፣ ውንብድና የመንግስት ዕዳ ሳናደርግ አርሶ አደሩ የድርሻውን እንዲወጣ፣ አርሶ አደሩ የድርሻውን ከተወጣ መንግስት ደግሞ የድርሻውን አርሶ አደሩ ያልፈታውን እንዲወጣ ወደ መንግስት ማቅረብ፣ ይሄ ነው ማድረግ ያለብን። መንግስት ይፍታው እየተባለ ከደጃፋችን ሰው እየተደበደበ እየተገደለ እያየን እየተዘረፈ እያየን ዝም የምንል ከሆነ የቀረበና የያዝነው በረከት ይጠፋናል። በረከቱን እንዳናጣው ትክክለኛ ሰው መሆን ነው። ወንቅሸት የሚመጣ ቃላቱን እየሰማን ነው። ከአባታችን ጎን ያለን ሰዎች ያሉትን መስማት ነው። መጥፎ ነገር አትስሩ፣ መልካም ነገር ስሩ እያሉ እየመከሩና መጥፎ ነገር እያየነ መጥፎውን ደግፈን የምንሄድ ከሆነ የአባታችን ቃል ጥለነዋል፣ ቅዱስ ገብርኤልንም ረስተነዋል ማለት ነው። ቅዱስ ገብርኤል ጸበል ብሎ የሚመጣውን ጸበልተኛ በሰላም ወደ ጸበሉ መጥቶ ወደ አገሩ ሸኝተን ከጢስ አባይ ወንቅሸት፣ ከወንቅሸት አርብ ገባ በሰላም እንዲሄድ እንዲመጣ በያለንበት። ከሚገርማችሁ ዛሬ ስብሰባው የመጣ በሁሉም ዙሪያ ያለውን የመጣ በአጎራባች ቀበሌ ከደስኳ ቀበሌ ያሉትን መጥተዋል። እኛም ቢሆን ሳናውቅ የአካባቢያችን ሰው ጠበልተኛ የሚጎዳ ከሆነ መልእክቱ ቶሎ እንዲነገረንና ችግር ፈጣሪ ካለ ችግር ፈጣሪውን እንድናስተካክል፣ ወደፊትም ስልካችን ተይዞ ሸኙልን፣ የደከመውን ሸኙት፣ አሳርፉት ተብለን መታዘዝ አለብን። ወደ ተቀደሰው ቦታ የሚመጣውን ሰው በሰላም እናመጣለን፣ እንወስዳለን፣ እንሸኛለን፣ የድርሻችን እንወጣለን። እኛም ድነንበታል፣ የመዳኛ ቦታችን አንረሳውም በሚል አጎራባች ቀበሌ መጥተዋል፣ ቀበሌ አስተዳደሮች ማለት ነው። ይህን ደግሞ መንግስት ይፈልገዋል። ሰላም አንድ እንሁን፣ ሰላም እንሁን ነው በቃ። ሰላም ከሌለ፣ አንድነት ከሌለ ልማት የለም። ሰው በተለያየ ችግር ከተከፋፈለ፣ የአካባቢ ሰላም ከጠፋ ልማት በየት ይመጣል? ልማት ከሌለ ተጠቃሚነታችን በምን የሚረጋገጥ? ያ እንዳይሆን ተጠቃሚነታችን እንዲረጋገጥ ሰላማችን እናረጋግጥ፣ አንድነታችን ይበርታ። ለጸጥታው ለሰላሙ ከመንግስት ጎን ሆነን የምንሰራውን ስራ እንድንሰራ በተገቢ መወያየት አለብን። ከዚህ ላይ አንዳንድ ወንድሞቼ ተነስታችሁ እንደኔ ሀሳብ ሰጣችሁ እኔ ባልኩት ላይም መስተካከል ያለበት ካለ እንድናስተካክለው ወይም ሌሎች ማስተካከል የሚችሉት እንዲያስተካክሉት በደንብ ተወያይተን በአባታችን ተባርከን ወደ የቤታችን በሰዓት እንድንሄድ በእኔ በኩል ያለውን ጨርሻለሁ። አመሰግናለሁ።
እንደምን አረፈዳችሁ? እንደምን ዋላችሁ? እንግዲህ ትንሽ እጥር ባለች ነገር ነው እኔ እንኳን የምናገረው። ከዚህ ቦታ ላይ ያየነው ደስታ እንዴት ነው ጎበዝ? ከዚህ ቦታ ላይ ያየነው በረከት፣ ያገኘነው በረከት እንዴት ነው ጎበዝ? ከዚህ ቦታ ላይ አባ ዮሐንስ ሲመጡ እኮ እኛ እሳቸው ፈቃድ ብለው ሲጠይቁ ይምጡልን ብለን እኮ በአምስት እጃችን በ10 እጃችን ፈርመን እኮ ነው ያመጣናቸው። ተፈርሞ የመጣ ሰው አይጠላም። እንደነዚህ ያለ አባት ፈልገን ከቦታችን ላይ አባት እናቶቻችን ከገዙበት የመጡበት ቦታ ላይ፣ የደጎች ቦታ ላይ ደግ ፈጠረልን፣ ባታዊ ፈጠረልን። ባታዊ ሲፈጠርልን እንደዚህ ያለውን ባታዊ ኢየሩሳሌም፣ ላሊበላ፣ ክርስቶስ ሰምራ ሳንሄድ ቦታችን ላይ ክርስቶስ ሰምራ ኢየሩሳሌም ተፈጠረልን አይደል? እስቲ ጣና ቂርቆስን እንየው ዘልቀን፣ እስቲ አንበሳሜ መድኃኔዓለምን እንየው ዘልቀን ጎበዝ። እስቲ አይሰድ ማርያምን፣ እስቲ ወንቅሸት ገብርኤልን እንየው ጎበዝ። እስቲ በስንት ነገር ታንጦ በመኪና ተመላልሶ ነው ፌሮ ይሄ ሁሉ በእጅ ተደርምሶ እንዲህ አድርጎ የሚያንጽ። ከየት ሀገር መጥቶ ከእኛ ሀገር ላይ እንዲህ ያለ ገነት ሲፈላ፣ እንዲህ ያለ ዓለም ስናይ ከእንዲህ ያህል ቦታ ላይ እንዴት ይቀማል? ከእንዲህ ያህል ቦታ ላይ ከእኛ ቦታ ከጢስ አባይ ተነስቶ ወንቅሸት እስከሚደርስ ድረስ ስንት ታሪክ የሚሰማ ለምን ጎበዝ? ለምን እንዴት? ለምን የእኛ እኮ አይደለም፣ የእኛ እኮ ነው ይሄ ውርደት፣ ይሄ ጥቃት እኮ የእኛ ነው። ማን ያለበት ሀገር ላይ ነው የምንባለው? እንግዲህ ከማን ቦታ ላይ ነው? አባ ዮሐንስ እኮ እንግዲህ ሰው ናቸው። ደግሞ ምናልባት ይህንን አንጠው ሲሄዱ ድሮ የምንሰማው ታሪክ አሁን ሐራ ድንግል የሚባሉ እንደዚህ ነበር አሉ የተጀመሩ። ሲኖሩ ሲኖሩ እንደ አባ ዮሐንስ እኒያ ሰውዬ ሲሞቱ ቤተ ክርስቲያን ውስጥ ተሰሩ። ዛሬ ጸበሉ እምነቱ በአፈራቸው በአጥማቸው ነው ዛሬ ሰው የሚፈወስ። አባ ዮሐንስም እኮ እንደዛ ነው የሚሆኑት። አሁን እንግዲህ አባ ዮሐንስ እንግዲህ ምናልባትና ድንገት እንዲህ ቢሆን እኮ አባ ዮሐንስ እንኳን በስማቸው ገብቶ በአጥማቸውና በእምነታቸው እኮ ይድናል፣ ይፈወሳል ሁሉም። እና ለእንዲህ ያለውን ገነት ጎበዝ የተጣላን እንድናስታርቅ ነው። ምን ይህን ጫካ ሲመደምዱ ሰኔታ ጠጡ አሉ። አባይ ቁሜ እንዳለው እነ ባሂ ገሰሰ፣ እነ ክንዴ አሻግሪ፣ እነ ጤና መሼ፣ እኛ ስንት ነገር እሳቸው መጀመር ዛሬም እኮ የአባ ዮሐንስ ሰነታቴ ነው የሚባለው። እንደዚህ ያለ አባት ይገኛል? እዚያ በራገት እኮ መጥተው ስንት ነው መርቀው ስንት ባርከውልን ነው የሚሄዱ። ልጆቻችን እንዲያድጉልን፣ ከብቶቻችን እንዲረቡልን፣ ምርት እንድናገኝ እኮ ነው እሳቸው የሚጨነቁልን ለኛ። እንዲህ ያለ አበባ ስናይ ከምድረ ኢትዮጵያ ከዘረጋው እንዲህ ያለ ዓለም እየመጣ እውሩ እየዳነ ደካማ ጎንብሶ የሚሄድ እየቀና እየሄደ እያለ እንዲህ ያለ ቦታ ላይ ሲፈጠርልን፣ እንዲህ ያለ አባት ስናገኝ፣ እንዲህ ያለ መንፈስ ቅዱስ ሲወጣልን ቦታችን ላይ አባቶቻችን በታሪክ የገዙበት ቦታ ላይ ታሪክ ያለው ነገር ድንግል ሲወጣልን እና እንዲህ ያለውን ነገር ለምን ዝም ብለን እናያለን? ለምን እሳቸው ጎን ሆነን ምረታ ጸሎት ያርጉ፣ ይባርኩት ሀገራችን፣ ጸሎት ያርጉልን፣ ናድ በረዶ እንዳይመጣብን፣ በወቅቱ ዝናቡ እንዲመጣልን፣ ከብቱ እንዲረባ፣ ልጁ እንዲማር፣ ልጁ በሰላም እንዲመለስልን ጸሎት ያርጉልን የምንላቸው እንዲያ የሚባልበት እኮ አጥቶ ነው ሰው ከዚህ እየመጣ እየተባረከ እየዳነ የሚሄድ። እና አንፈር ጎበዝ፣ እንዳናፍር ጨርሻለሁ። እንዲህ ያለውን ነገር እንቀጥልበት፣ እንቀጥልበት ጎበዝ። ቃለ ሕይወት ያሰማልን።
በሰላም ያስረፈደ በሰላም ያስመሸና። አባታችን መጡ ያመጣናቸው እኛ ነን። ዛሬም እንደሆነ መጀመሪያ አቦ ላይ መጡ፣ ጠየቁ። አዎን እንቀበላለን ተብሎ አቦንም ሊሰሩ ነበር። ግን የአቦ ህዝቦች ናቸው እንደገና አደፋርሰው አቦንም መሰራት ያቋረጡት። አሁንም ቃላችን ልቦናችን አንድ እናድርግ፣ እምነታችን እምነት አድርገን ጥሩ አባት ነው የሰጡና እምነታችን እምነት እናድርግ። እንግዲህ እኔ በራሳችን በኩል እስከ ልጆቼ ቃሌ ነው ብዬ አምኜ እንደ ስጋ ደሙ ያው መሄዴ ነው። እንግዲህ እኔ በቃ እንግዲህ በቃ።
እሺ፣ እንግዲህ መቼም አለነ አሁን እነሱም አሉ። ከዚህ ላይ ሳንለይ አባታችን ከመጡ ምን አግኝቶን ነው? ቦታ ሞልቷል። ችግረኛ የለም። ሀብታም ነው ሙላው። እስቲ አንዳንድ ወንድሞቻችን አለነው እባካችሁ አሰውነ ጥቂት የተወሰኑ እኒህን ሁለት ሰዎች የሚቃረኑ ሰዎች አቧድነዋቸዋል። እኒያን ምክር ስጡልን። አካባቢም ያላችሁ መሳሪያ አትስጡ። በቃ እኔ ይህን ነገር ተመካክረን እንኑር። እኒህ ሰውዬ እስኪ ልጃቸው ነው እህታቸው ነው የሚተካበት። እኛ ነዳቢሎስ ወደ ነፃ ወጣው ይህን የመሰለ ነገር ይህን የመሰለ ተስፋ ዳ የነበረው ጥጃውን የሚሸጠው መሬቱ አበቅል ናድ በረድ እየናደ የሚወስደው ያ ሁሉ ቀርቶ ከቦታችን እየዛቅን እንበላለን። አዎ አሁን ደግሞ እችን ጣድቅ የተቀመጠባት ሰው አዎ እሳቸውን የካደ እንዳልተጠቀመ ነው የማይሆን። አዎ አይጠቀምም፣ ግን ይሞክራል፣ ይሰልላል፣ ሁለዚያም ይሰልላል። እስቲ እንመካከር ጎበዝ፣ እስቲ እንመካከር። ይሄ ቆለኛው እንመካከር፣ እስቲ እናስተውል፣ እስቲ እናስተውል። እስቲ አባታችን ምን አሉ? እስቲ አባታችን ምን አረጉ? ይህን ነገር አቦ እያንዘላዘልን ነው የምንሄደው። እዚህ ላይ ሀሲል አቦ ላይ ይሰራልን ብዬ ምጅምር እጅ ዋጣሁ እኔ ነኝ። አበቃ። አሁን ደግሞ ይህን የመሰለ አግኝተን ለምን ነው መሳሪያ አስጠኝ ብሎ ሲሄድ እየያዘ እየሄደ እየቀማ ነው። ግን እነዚያ ያቧደኑት ናቸው። ሌላ ጠፍቷል። ምንም ሰላም ነው ሀገራችን። እኛው ናቸው። መቼም አልተመካከርን አልተውንም። አራት ቢሆኑ ሁለት ቢሆኑ ሶስት ቢሆኑ እኛው ነው የሚሆኑ። ሌላ ጠፍቷል፣ ትቷል። ሰው ያለውም አልመጣም። በቃ እንመካከር። የመምተኛ እንባ ይፍሰስብን። ምጥን ነው ምጥን እንመካከር። አሁን ቀደም ተጨዋውተናል ከሆናችሁ ሰዎች ጋር በቃ።
ሀገረ ስብከት ትላለህ፣ ወረዳ ቤተ ክህነት ትላለህ። ሁሉ ሶስት አራት ጊዜ ፈተና የሚያመጡብን ምን ነው? ይሄን ቢተውን ትላልቅ ሰዎች ይሄንን ተውን ብለን እንለምን ሶስት ጊዜ አራት ጊዜ ነው የሚፈትኑን። እና ለምን ነው ይሄን የሚሆንበት? ከብረ የገዛ ነው ረብቶ ነው የወለድ ነው አድጎ ነው ያመረት ነው ምርቱ ተዝቆ ነው። ስድስት ስድስት ጥጃማ የማይበቃንን ዛሬ የ3 ዓመት ቀለብ እየተበላ ነው ያለ የዓመቱ ላም ረዴቱ ወርዱ ሀተውነ እኒህ ሰዎች ይተውን። በአጭር እኔ አላበዛም። ይተውና ይተውና እያ እንዴት በቀደም የላክ ነው ሲቡክ ስንት ነገር ነው ባህር ዳር ያየው።
ይላካል ምስጌና ምስጌና ነው። አይ ትክክል ነው እኮ።
እንዴት ዋላችሁ? ሰላም ናችሁ? እንኳን ለወንቅእሸት ገብርኤል በሰላም ለወሩ አደረሳችሁ። ያው እኔ ብዙ ነገር ከሌሎች ወንድሞችና ከትልልቅ አባቶች ከወጡ አንደበት በላይ እናገራለሁ የሚል አቅም የለኝም። የተሰማኝን ያህል የተወሰነ ለመናገር ነው የምፈልገው። ምክንያቱም በእነ አቶ አምሳሉ በወንድሞቼ በእነ አቶ ስመኘው ውድነህ በርካታ ነገር ስለተናገረ የተናገረውን ወደ ልብ አስገብቶ ተግባራዊ ማድረግ ነው ዋናው። መነጋገር ውጤት ስለማያመጣ ብዬ ነው። ስለዚህ የተነጋገርነውን ወደ ውጤት ለውጠ ነው ገዳማችን በሰላም መንገድ ሲጓዝ ነው ይህ ሕዝብ አደራውን ተቀብሎ ወደ ስራ ገብቷል ሊባል የሚችል። ከዛ ባሻገር ግን ለይስሙላ ከዚህ ተወያይተን ሄደን ወደ ውጤት ካልለወጥነው ግን የአባታችን ሐዘን ከኛ ላይ እሳቱ እንዳይነድብን ብዬ ነው። ስለዚህ በእውነተኝነት እኔ ከደስኳ ቀበሌ ወደዚህ የመጣው ለሰላም እንጂ ለጠብ አይደለም። ከወንድሞቻችን ከናምሳሉ ሲሰነዘር እንደምሰማው ለዚህ ገዳም ለሰላም እንጂ ለጠብ በአፈሙዝ የሚመጣ ለውጥ የለም። ሃይማኖታችን ጥሶ ለመጣ ግን የሚሞተው ይሞታል። ይህ ግድ ነው። ስለዚህ ምናልባት ከአቶ ስመኘው ሲነገር እንደሰማሁት ከወንድሜ ይህን ገዳም ቁልቁል እንዲሄድ የሚጥሩ ሰዎች ካሉ በወንድም ችግሩን መፍታት ነው። አባታችን ያስቸገሩት ነገር ካለ፣ ያጠፉት ነገር ካለ፣ ከቃላቸው የዘነፉት ካለ የአባታችን ቃል የማይስተካከልበት ምክንያት አይኖርም። እምነታቸው አባታችን አንድ ነው። እንግዲህ ወንቅሸት ገዳም እኔ ከደረስኩም በማውቀው ሌሎች አባቶቻችንስ ታሪኩን ታውቁታላችሁ። ይሄ ገዳም እኛ ትምህርት አቋርጠን ሌሎችም አባቶቻችን ሳላችሁ የሌባ ማሰሪያችን አልነበረም? የማይጠቅመውን ስራ የምናደርግበት ቦታ አልነበረም? ይህ ቦታ እሱ ወንድሜ ሲናገር የሰማሁት አለ። ከብት እየሸጥን አይደለም የምንሸምት ልጆቻችን የምናሳድግ የነበረ። አባታችን ከገቡ እሱ እንዳለው ዛሬ ችግረኛ አለ? በፍጹም ችግረኛ የለም። አመት እስከ አመት በልተን እንዲያውም ትርፍ እያቀናን ለብዙ ግንባታ ለብዙ ነገር እያደረግን ያለንበት ስለሆነ ይህንን የሚያደርጉ አባት ከጎናቸው ተሰልፈን መደገፍ፣ አይዟችሁ ማለት፣ ከጎናችን አለን ማለት ነው የሚገባ የነበር እንጂ ለእሳቸው የምንሰማው ታሪክ እሳቸውን የሚገልጽ ነው። ያሳዝናል። እኔ እቃጠላለሁ። የምቃጠለው ምንድን ነው? ክፍለ ሀገር አቋርጦ የመጣ በሽተኛ፣ ዞን አቋርጦ የሚመጣ፣ ወረዳ አቋርጦ የሚመጣ፣ ክልልን አቋርጦ የሚመጣ በሽተኛ ፈውሰው አድነው ለቦታው የሚያበቁ ትልቅ አባት ናቸው እንጂ ለእሳቸው ብዙ ነገር የሚታሰብ ነገር አይመስለኝም እንደ ግሌ። ስለዚህ ለዚህ አባት ለምንድን ነው አይደለም ጉልበታችን ሕይወታችን ለምን አንሰጥም? ሕግን መሰረት አድርጎ ላልመጣ ሰው ማለት ነው። አባ የሚጠየቁበት ነገር ካላቸው ሕግን መሰረት ባደረገ አባ የማይጠየቁበት ምክንያት የለም። ግን ምንም ነገር ጥያቄ ሊኖራቸው ስለማይችል ብዬ ነው። ካለም ጥሩ ነው። ሕግን መሰረት አድርጎ የሚመጣ ጥያቄ ካለ ለሕግ ምላሽ መስጠት የእሳቸው ፈንታ ይሆናል። ስለማያሳፍሩንም ማለት ነው። ስለማያሳፍሩንም የሚሰሩት አኩሪ ስለሆነ ማለት ነው። የሚሰሩት አኩሪ ምንድን ነው? ደራ ወረዳ እንኳን የመኪና መንገድ ቤት ለቤት በዚህ አንድ ሪጋ በዚህ አንድ ሪጋ ተቀዶ ዝንዛ እንኳን የሚያለብስ ቢጠፉ እሳቸው 100,000 ብር ለቀው ነው ያን ዝንዛ የወረዳው መኪና መንገድ ሊለብስ የቻለ። ሲጀመርም ትምህርት ቤት ለአንበሳሜ ትምህርት ቤት በሚገባ ገንብተው የሚያስረክቡ የልማት አርበኛ አባት ናቸው። ይህ ወንቅሸት ገዳም የነበረውን የድሮውን ታሪክ ታውቃላችሁ። በመኪና በተለያየ ነገር እንኳን ሳይጠቀሙ በእሳቸው ክንድና በተፈዋሹ ክንድ እንግዲህ የተሰራውን ይህን ገደል ታዩታላችሁ። ዓይን ማየት መስማት ሳይሆን ማየት ያረጋግጣል ማለት ነው። አይሰድ ማርያምን የምታዩት ናቸው። ስለዚህ እንደሳቸው ያለ የልማት አርበኛ ለሆነ ሰው አይደለም ህዝቡ፣ ድርጅቱ ከጎኑ ተሰልፎ ማገዝና መደገፍ የሁሉም ድርሻ ሊሆን ይችላል። ግን እኔ አደራ ምለው ተናግረን የተናገርነውን ወደ ውጤት ካላመጣነው ገብርኤል እንዳይፈርድብን። ማሰሪያው ይህች ናት። እዚህ አብረን አጨብጭበን እንደን ቃላችን በገብርኤል በአባ ፊት የምነግራችሁ ቃላችን ለመውጣት ያብቃን ነው። እኔ ተናግሬ የምሄደው ይህን ወንቅሸት ገዳም በምን ልትመሰክር ይገባል ብላችሁ ብትሉ የራሴ ልጅ ጤና አጣችብኝ። አይን አይን እማያት በተለያየ ጠበል ይዣት ዞርኩ። ከቤቷ የማያስገባ፣ ትምህርቷን ስትሄድ ከመምህር ጋር የሚያስተናንቅ፣ እሪ የሚያስብል እዤበት ያልዞርኩት ጠበል የለም። በአካል ግን ወንቅሸት ገብርኤል እዤ መጥቼ በ4 ወሯ ከቤቷ አትገባም፣ ከአባቷ ከእናቷ ቤት ከወንድሟ ቤት አይን አይን ከሚያዩዋት እህቶቿ ጋር አትገናኝም ተብዬ የነበረው በ4 ወሯ ነው። ዛሬ ልጄ ከቤቷ ቁጭ ብላ ትምህርቷን እየተማረ እያለች። እንዲህ ለሚያደርጉ አባት እንኳን ጉልበቴን እንኳን አገዛ ሕይወቴን ለምን አልሰጥም? ስለዚህ የወንቅሸት ታሪኩ ብዙ እንደመሆኑ መጠን ወንድሞቻችን ከተለያየ ቦታ ጤናቸውን ጥረው ለመሄድ የሚመጡት እየተደበደቡ፣ ደማቸው እየፈሰሰ፣ ገንዘባቸው እየተቀማ ስለሆነ የኛ እኔ አሁን ከዚህ ቦታ ድረስ ልመጣ የቻልኩ ይህ ለሰላም አሁን ለምሳሌ ብዙ ከአቶ አምሳሉ ቅድም ሲናገር ነበር። ስብስብ እየተደረገ እንገጥማለን ምናምን፣ ሕግን መሰረት አድርጎ ላልመጣ እኛ እየተወያየን ያለ ሰላም ይከበር ነው። ሰላም ይከበር፣ ጠበልተኛ በሰላም ተፈውሶ ይመለስ ነው። ስለዚህ ዋናው ምንድን ነው? በእምነታችን በቃላችን በተነጋገርነው ልክ የአባን አደራ ተዋጥተን ለጥሩ ፍጻሜ ያብቃን እላለሁ። አመሰግናለሁ።
አሁን የምናገረው እኔ ቀደም ምን ነበር ሀገራችን ነው። ቀደም ምን ነበር፣ ዛሬ ምን ነበር የሚለውን ነው መሄድ ያለብን። ቅድም ይህ ሀገራችን የወንበዴ ችግረኛ ሀገር ነው። እናቶቻችን በችግር እርሻ አይታረስም፣ ጥጃ እየተሸጠና ቅቤ እየተሸጠ ነበር እየተሸመተ የምንበላ። ላም ስንጠብቅ ወተት ብቻ ጠጥተን ነበር የምንውለው። ተራራ ጎጃም ሲሄድ ላሙ እንጀራ የለንም። ዛሬ ግን እንኳን እንጀራ የምንበለው እህል አቅምቶ ነው ልጁን የሚያስተምርና ዛሬም ጠመንጃ የሚገዛ። ላምና ፍየሉ አልተሸጠም። እንዲህ ያለ ክብር እንዲህ ያለ በረከት አግኝተናል ሀገራችን። ወትሮ ምን ነበር? ላም ተቻሉ እየተነቀለ መጥቶ እዚህ ዱር የሚገባበት ሰዓት ነበር፣ እናውቀዋለን። ዛሬ ይሸጣል ያ ንብረት በሙሉ፣ ድሀ አልቅሶ ይቀራል። ይሄ ነበረ። አሁንም እኔ ልቤ እየደከመ ነው። እኔም ታመምኩ። ከታመምኩ ዓመቴ ነው። ለካ እኔ ሰው ተንኮለኛ ኖሯል፣ አላወቅኩም። ብዙ ላም ነበረኝ፣ ገበሬ ነበርኩ። አለቀ ላሙ። ተጠቀ። ምሽቴ ታመመኝ። ተማሪ ልጅ ነበረው ታመመ። ተማሪ ልጅ ነበረች ታመሙ። እኔ ታመምኩ፣ ወደቅን። በዛ ላይ 12ኛ ክፍል ናት ያችን ልመጣ እዚህ ስትገባ የእኛ ጉድ ተለፈለፈ። እንግዲህ 20 ዓመት የቆየ ሰውዬ ሲለፈለፍ እኔ ነኝ ያልኩባቸው፣ 20 ዓመታቸው 20 ዓመት ሆነ ያልኩበት አለ። እንደውም አንድ መሬት ሰፋ ያለ አለ፣ መሬቱም አልቀረ ሲጠራ፣ ላሞችም ስማቸው አልቀረም ያለቀው ላም ሲጠራ። እዛ መጥቼ እዚህ ወደቅኩ፣ ልጆቼም ወደቁ። ዛሬ ስልጠና ዘንድሮ 5 ዓመት ነበር ጨረሰ፣ ልጄ ድኗል። ሚስቴም ድናለች። 12ኛ ክፍልም የተሰናከለችው ዛሬ ትምህርቷን እየቀጠለ ነው፣ ድናለች። እኔም በነሐሴ በበቅሎ መጥቼ እዚህ ወደቅኩ። ስንት ጊዜ እየወደቅኩኝ በየገደሉ ትሞና እዚህ ሙት አቤት አለች ሚስቴ። አልሄድም። እኔስ ሕይወቴም በዚህ ቢቀበር ነው የምፈልገው።
ሙቼም እዚህ ልቀበር ነው የምፈልገው፣ አልሄድም። አልቅሳ ሄደ ምሽቴ። አታልቅሽ፣ ምንድን ነው ሞት በእኔ ነው የተጀመረ ብዬ ሰደድኩ። እዛ እየቀደም እየተሻለኝ ሄዱ። ደግሞ ሐኪሙን ደግሞ በሐኪም ሄድኩና ስለው ከቶም በእግሬ መጣሁ ዛሬ። ዛሬም እኔ ሐኪም አዲስ አበባም ሄጃለሁ፣ ያልሄድኩበት የለኝም። ፈንታ ግን አላገኘም። 20 ዓመት ሙሉ እስኪ አሁን አገራችን እንዲህ ያለ በረከት ሲያገኝ፣ እንዲህ ያለ መምተኛ ስንድንበት 3,000 ብር፣ 4,000 ብር፣ 2,000 ብር እየከፈሉ እየመጡ ሲድኑ፣ እኛ ትኩስ እንጀራ እየበላን እዚህ ስንድንበት አባታችን እንዴት እንዴት ይነሳል? እንኳን አባታችን መነሳት መነኩሴዎችን መነሳት የለባቸው። የእኛ በረከት ናቸው። እና እንዲሁ ከዚህ ላይ ያሉ የሚሉት ሰዎች የኛ ወንድሞች ናቸው። እንሰማለን፣ እናውቃቸዋለን። ለምን ወትሮ ስራ ሲይዝ አገሩን ገንዘብ ለግሶ ደብር ሲያሰራ ነው የማውቀው። የአገር ልጅ እንኳን ገዳም ተሰርቶ እዚህ ደካማ ሲድንበት፣ እውር ሲበራበት እንኳን ይፍረስ ለማለት እዚህ ግዳፍ አይሰጥም ዝም ብሎ። ለምን ግዳፍ ለሀገሩ የሆነ? እኔ እዚህ ላይ ስታለ ህይወቴ እንዲያውም ይህ ገዳም ችግር የሚያገኘው ወደፊት ህይወቴ መጥፋቱን ፈልገዋል። ጨርሻለሁ።
አያችሁ ወንድሞቼ፣ ጓጓታ መከራቸውን አይተው ስቃይ እኛ ጋር ወጥተው ወርደው አሸዋ አባይ መከራቸውን አይተው ነው ይህን ደብር የሰሩት እንጂ ዝም ብለው አላገኙትም። ይህ ሰውዬ መከራቸውን አይተው በራሳቸው በቆባቸው አሸዋ ተሸክመው ሁላችን እናውቃለን። አቤት እንኳን ይረፉ ስንላቸው እምቢ እያሉ አቤት እንኳን አያሳርፉንም በስምንት ሲፈቱን በራሳቸው አሸዋ ተሸክመው ነው ይህን ደብር የሰሩት። ስንሰራ ይህንን ደብር በአሸዋ ተሸክመው መኪና የለው ምንም የለው። የምታዩት ይህንን የመሰለ ደብር በሰሩ እንኳን ሊወቀሱ ይመረቁ ነበር። የምታዩት በሀገሩ ረድኤት በረከት ወርዶበት እንሸምት የነበረው እያቀናን፣ ልጅ አናስተምር የነበረው እያስተማርን ከደረጃ እያደረስን ያለ ይሄ ነገር ከመጣ ወዲህ አይደለም። መከራችንን በጥጃ መሸጥ በስንት ስቃይ ነበር የነበርንበትን ታውቁት የለ፣ ታውቁት የለ። እና እንኳንስ መወቀስ እሳቸውን መመረቅ አጥማቸው እንኳን ቢሞቱ አጥማቸው እንኳን እንዲመርቀን ማድረግ ነበር። እሳቸውን ይሄ ደብር እንዲያው ዓለም ፈርሶ ዓለም ዝቅ ቢል ደብሩ እንዲያው ይነካል ማለት ይሄ በሙላችንም ቃል ወደፊት እንፈልገዋለን ህይወታችን።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እኔ እንግዲህ የምናገረው ከእናንተ የበለጠ ነገር ላይኖረኝ ይችላል። ሆኖም ግን እኔ ባየሁትና እውነታን ለመናገር ነው የመጣሁት። እውነታ ስንናገር ውሸት ደብልቀን መናገር ሳይሆን እውነታውን ለእውነት ነው የምናበቀው። ስለዚህ አዚህ በተሰበሰብን በሶስተኛ ቀናችን ቃጩራ ላይ ተደራጅተው ሲሯሯጡ አየናቸው። ለምስክር ያክል አቶ ነጋ አሰፋ ነበረ፣ ጠቁሜያችኋለሁ። ስለዚህ እኔ ይሄ ነገር ቢጠነቀቅ የተሻለ ነው። ይሄን ነገር ማናውቀው ሆነን አይደለም፣ እናውቀዋለን። ለአንደበታችን ነገም ሆነ እውነታን ተናግረንበት እንሂድ። ልንደበደብበት አይደለም። ያን ነገርም ስለተናገርን አንደበደብም። እውነት እንናገር። ስለዚህ ሁላችሁም ያላችሁ ወጣቶች ታውቁኛላችሁ። ምን እንደሚባልም እየሰማችሁ ነው። ሁለመ ነው። በፌስቡክም ይለቀቅ፣ በሌላም ይለቀቅ። እኛ እውነታን ነገር ተናግረን ካርነ የምንጠየቅ ከሆነ በእውነታ ሕግ ይፈታና ችግር የለውም። ስለዚህ አዳማጭ በሙሉ ያላችሁት ለእውነታ ከመጣችሁ እውነታውን ነገም እንድንቀጥል በሁላችን ልቦና ሊያርብን ይገባል ነው። ከዚህ በላይ አቅሜም አይፈቅድም። አመሰግናለሁ።
እንግዲህ ሁለት ነገር ነው አሁን በዋናነት ማለት ነው። ዋና ሁለት ነገሮች ምንድን ናቸው? አንደኛ ጸበልተኛ በሰላም ይሂድ ይምጣ ነው።
አቶ አምሳሉ ሲናገር የሰማሁት። ሁለተኛ ደግሞ ምንም በማያውቁት መልካም ስራ ለሰሩ፣ ጥሩ ስራ ለሰሩ፣ አምስት ገዳማት ለመሰረቱ ለሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ላይ ክስ ተመስርቷል። ስለዚህ ሁለት ነገር ልናገር እንፈልገው። ስለዚህ አባታችን ወንቅሸት መጥቶ የመጣበትን ተሸክሞ የሄደ የሄደ እየዳነ፣ የጎበጠ ተቃንቶ፣ የታወረ ዓይኑን በርቶ፣ ይህን ገዳም ለሰራ ላነጹ ዳኑ ተፈወሱ ላሉ አባት ሌሎቻችን ወንድሞቻችን እየኮነን ነው በጎን። ስለዚህ አሁን የመጣ ነው ሁላችንም የአካባቢ ሰዎች ነንና ማዶም ከቅርብም ከሩቅም የመጣችሁ አንድ ሆነን ይህን ገዳም እንደው የተናገርነውን ነገር ወደ ውጤት እንቀይር። የተናገራችሁን ነገር በሙሉ ሁሉ ነገር ድግግሞሽ ነው፣ ብናገረውም ድግግሞሽ ነው። ስለዚህ ድግግሞሽ እንዳይሆን ዋናው ነገር የተናገርነውን ነገር በሙሉ ወደ ውጤት መቀየር ነው። በቃ ወደ ውጤት መቀየር አለን አለን፣ ለዚህ ገዳም ቋሚ እንሆናለን አለን። ጸበልተኛው በሰላም ይምጣ፣ እንዴት ይምጣ የሚለውን ደግሞ እንመካከር። ማን ያመካክረናል? ጋሽ አምሳሉ በየሁለት ወሩ ወይም በየወሩ በሚመቻቸው መልኩ ስብሰባ እየቀጠሩ በእኔ በይበልጥ more በቃ የምገድብ ወጣቱን ነው። ወጣቱ ነው ዋናው ነገሩን የሚያውቀው የሚተገብረው ማለት ነው። ስለዚህ ወጣቱ አንድ ይሁን። ታላላቅ አባቶች ደግሞ እኛን ምከሩን፣ ግሰጹን፣ እኛ ከእናንተ አንወጣም፣ አንድ እንሆናለን። ገዳማችን ማን ባቀናው ማን ይገባል? አሁን እስኪ እሱ ይህ ገዳም መጀመሪያ ሲመሰረት በ94 መሰለኝ ባልሳሳት፣ ግን ይህ ገዳም ሲመሰረት መጀመሪያ ማን ባልገባ ማን መጥቶ ይመራናል? እንዴት ይህ ገዳም ይፈርሳል? ምን አደረገ ይህ ገዳም? እንዴ አባ ምን አደረጉ? ማን ባቀናው ማን በዚህ ገብቶ እንዴት እኛ ዝም እንላለን? ስለዚህ የመጣ ሰዎች በሙሉ ልባችን አንድ ይሁን። እውነት በቃ እውነት መናገር ነው። እንዴ እንዴት ሌላ ሰው መጥቶ እዚህ ለእኛ ገዳም ሌላ ሊመራን ይችላል? ይህን ገዳም እናቅነው። የበለጠ አምስት ገዳም ተመስርቶ እንግዲህ አባን መክሰስ ማለት እንግዲህ ፈጣሪን ከሰሱ ማለት ነው። እንግዲህ እንዴ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ በኢየሩሳሌም እኮ አልተቀበሉትም ነበር መጀመሪያ ላይ ቄሱ ሁላ ሲደበድቡ ነው የነበር ጌታችን ማለት ነው። ስለዚህ እንደዚያ ነው አሁን አባንም እኛ እየደበደብናቸው ያለነ ማለት ነው። ስለዚህ ይህን ገዳም እውነት እንነጋገር። እኔ እዚህ አካባቢ ልጅ ነኝ፣ ታውቁኛላችሁ። አብዛኛችሁን ሰዓት ሌባ የምንባል በድሮ ሰዓት እኛ ነው የነበር ስለማውቅ ማለት ነው። አሁን እውነቱ ሲናገር ግን ይናገራል፣ ሁሉ ያውቃል ማለት ነው። ስለዚህ ተነስታችሁ ሁሉ ተናገሩ። ገዳሙን ከአባ ጎን እንሁን፣ አብረን እንዙር፣ አብረን አንድ ለአምስት እንደራጀት። ማን ያደራጀናል? ጋሽ አምሳሉ ያደራጀናል። ሁላችን ገዳሙን አይፈርስም፣ እናንጻለን። የበለጠ እንዲሁም የበለጠ እንዲሁም እዚህ የበለጠ እንዲሁም ይሄ እኮ ክሱና የተለያዩ ነገር ሲደረግ እኮ እንዲሁ ለአባ እኮ በረከት ነው። እንደውም ለአባ እኮ በረከት ነው። ከበረከት ላይ በረከት ነው። አባን እንዴት ነው እግዚአብሔር ማሸነፍ ማለት ነው እኮ አባን አሸነፉ ማለት። ስለዚህ ወጣቱ አንድ እንሁን፣ እንመካከር፣ ምከሩ፣ እንገሳሰስ። በመጨረሻ ላይ አመሰግናለሁ።
እንደምን ዋላችሁ። ያው እኔ እንግዲህ የማቀርበው አባቶችም ወንድሞችም ተናግረዋል። ግን የኔ ደግሞ የራሴ የድርሻዬን የምናገረው ነገር እውነቱን ነገር ነው የምመሰክር። እኔን የምታውቁኝ ታውቁኛላችሁ። ለብዙ ጊዜ በዚህ አካባቢው ነኝ። አሁን ደግሞ ለትንሽ ጊዜ ባህር ዳር ነኝ። ግን በሆነም ሁሉ በዚህ ቦታ አልለይም፣ እመጣለሁ። የመጣሁበት ምክንያት ግን ከዚህ ከገዳሙ ራሱን የቻለ ምክንያት የኔ የራሴ አለኝ። ታምሜ በጣም ህመሜ ከ2004 ጀምሮ ነው የታወቀኝ። ግን ህመሙ በጣም እየበረታ እየበረታ የመጣ 2007 ላይ በጣም አጠበቀኝ። ያን ጊዜ ከብት እየሸጥኩ ብርም የኪስ ብርም አላጣም። እንደዛ እያልኩኝ በሕክምና ተመላለስኩ። በሕክምና እየተመላለስኩ እያለሁ ባህር ዳር በሙሉ ሕክምናውን አደረስኩኝ። ጋምቢ አዲናስ ሆስፒታል ተመረመርኩ። ስመረመር ግን በየሁሉም የሐኪሙ ውጤት ቁርጥማት ነው የሚለኝ። የሚያመኝም መላ ሰውነቴ ነው የነበረ። ቁርጥማት እየተባልኩ ከኒናውን ስጠቀም በጣም ይብሰኛል። ከዛ እረፍት አድርግ አሉኝ። እረፍት ሳድርግ ደግሞ በጣም ባሰኝ። በቦታው የአካባቢ ሰው አንድ መቼም ጸበል ያደረበት ሰው ከመከረ ሁሉም ሰው አንድ ሀሳብ ስለሚሆን እኔም ብዙ እምነት አልነበረኝም። የአካባቢ ሰው አንዳንድ ሰው ሟት እኮ ነው አላታ ሟት እኮ ብትሄድ ትድናለህ እያለኝ እዛ ደግሞ ሄጄ አላታሟ ስገባ ይበልጥ ባሰኝ። እንደውም ልሞት፣ በጣም ልሞት ደክሜ የሚያወጣኝ ሰው ጠፍቶ አጋጣሚ መኳን ደመቀን ታውቁታላችሁ። እሱም እንደዚህ ሊጠመቅ መጥቶ እሱ ነው አስክሬኔን ይዞኝ እንትን እየወጣ ማለት ነው። ልክ በ27 ተጠምቄ እና ባሰኝ። ከቤት መጥቼ ወደኩኝ። ከዛም በኋላ ዝም ብዬ በራሴ እግዚአብሔር ሲያመላክተኝ ከጸበሉ ከዚህ ከወንቅሸት ገዳም ይህ ሁሉ ሕዝብ እየመጣ እየዳነኝ የአካባቢ ሰዎች እምነት የሌለን ሆኖ ነው ለምን እኛ አንድንም በሚል ራሴን አሳመንኩኝና ወይ ልሙት ወይ ልዳን፣ ለምን እኛ አንድንም እምነት የሌለን ሆኖ ነው ብዬ ራሴን ዝም ብዬ እንደ ወይ ልሙት ወይ ልዳን የሚል ነገር ወይ አድነኝ ወይ ግደለኝ ብዬ ስለት ሆኜ ገባው። ተስዬ ይህ ነው ስለቴ፣ ወይ አድነኝ ወይ ግደለኝ፣ ጓደኛ ተሽኜ መኖር አልችልም ብዬ ገባውኝ። ልክ ሰኔ 11 ቀን ገብቼ መስከረም 1 ቀን ወጣሁኝ። ከህመሜ ተፈወስኩ፣ ዳንኩ። ቁርጥማት የለም፣ ምንም የለም። ከዛም በኋላ ድኜ እያለ በየክብረ በዓሉ ለዚህ ቦታ ሕይወት ለሰጠኝ ድግም ለተወለድኩበት ቦታ ቋሚ አላገለገልኩትም እንጂ እኔ ለራሴ ያገለገልኩት ያደረግኩለት ነገር የለኝም። ግን ለእኔ ባለውለታዬ ነው። አባቴ የንታየም ባለውለታዬ ናቸው። በቃ የጸሎት አባቴ ናቸው። እነሱ በጸሎት ያስቡኛል፣ እባረካለሁ። ቅዱስ ገብርኤል በኃይሉ አዳነኝ፣ ተፈወስኩኝ። ከዛም በኋላ ግን ከዚህ ገዳም በየክብረ በዓሉ እገኛለሁ፣ አከብራለሁ፣ እመጣለሁ። ግን በአሁኑ ጠላታቸው በበዛበት ሰዓት ምን እያሉ ያወራሉ? እኔን በቀደም ለታ በተሰበሰበው ጉዳይ እኔንና መሳፍንትን አይጃ አምሳሉን በተለይ በተለይ ማለት ነው ምን ተደርጎላቸው ነው? ምን ተሰጥተው ነው? እኔን እስከ መፈክር ድረስ ተደርሶብኛል። የምታውቁ ሚስቴ እንግዲህ በዛው ቤተሰብ ናት። እንግዲህ ግልጽ ነው፣ ሙሉ የሚያውቀው ነገር ነው። ምንም የሚደበቅ ነገር አይደለም። ሁሉም የታወቀ ነው። እና እኔን በቃ ቅድሚያ እኔ እንደምሞት፣ እኔ እንደምገደል፣ ስለ ሰላም አሁንም በሕግ ጉዳይ ሰላምን የሚያስከብር ሕግ ካለ ስለ ሰላም ይከበር ይቁም። ስለ ሌላ ነገር ከሆነ ግን አሁን ስለ ቅሚያ ስለ ዘረፋ ብቻ ሳይሆን አባታችን ለምን ይልቀቁ፣ ሌላ አባት መጥቶ ያስተዳድር። አሁን ይመስላችኋል ወገን? የአካባቢ ሰው ማንን እናውቃለን አሁን ከዚህ ቦታ? እና ትኩረት የምንሰጥ ለምን አባታችን ይነኩብናል? ለምን ገዳማችን ለምን ይፍረስ ይባላል? የማናውቀው ይሁዳ ለምን መጥቶ እዚህ ገዳም ገብቶ አስተዳዳሪ ይሁን ሲባል እኛ ዝም ብለን እናያለን? እንዲያውም ብዙዎች እኔ በጣም ስለ ራሴ በቃ ድግም ተወልጃለሁ። እኒህ አባት በይመጡ ይህ ገዳም በይመሰረትልኝ እኔ ሙቼ የተረሳው ሰው ነኝ። በቃ ይሄ ነው እና እኔ ድግም የተወለድኩበት ሕይወት ያገኘሁበት ቦታ በዚህ ስለሆነ ጭራሹን ወደፊት እንጂ ወደኋላ የምፈራው፣ የምልመጠመጠው፣ የምሰበከውን ጉዳይ የለኝም። እኔ ብዙዎች ቤተሰብ ነን፣ ብዙዎች ጓደኞቼ ናቸው። ያወቅኩትን ለመመስከር፣ እውነቱን ለመናገር፣ በእውነቱ ለመስበክ ሞከርኩኝ። እሺ ያሉ ይመስሉና እንደውም እኔን ሌላ ዛቻና ሌላ ነገር። እኔ ለራሴ ይህ ሁሉ ተደርጎልኝ ከህይወት በላይ ምን ይሰጣል? ይሄ ተሰጥቶኝ ግን ዛሬ እየተባልኩ ያለው ምን ያክል ተከፍሎህ ነው? እንዴትስ በቃ እንዲህ ተመችቶህ የኖርክ? እኔ አሁን እግዚአብሔር ይመስገን ምንም የትምህርት ደረጃዬንም ትቼዋለሁ፣ አልጨረስኩትም። በዛ በከተማው እኖራለሁ፣ በባህር ዳር ከተማ እኖራለሁ ብዬም አላሰብኩም። ሀሳቤ እቅዴ እዚሁ ነው የነበረ። ግን እግዚአብሔር በፈቀደ የጌታ ፈቃድ ሆኖ የይንታየ ጸሎት የቅዱስ ገብርኤል ኃይል ሆኖልኝ በዛ ቦታ ሄጄ ምንም ስራ ምን ስራ እሰራ ይሆን እያልኩ እየተጨነቅኩኝ አሸዋ ድለላ ነው የምሰራ። የዚያ የድለላ ስራ ሳምንት አገኛለሁ፣ ሳምንቱን አጣለሁ። እግዚአብሔር ይመስገን ምንም ቸግሮኝ አያውቅም። እንደው ሙሉ ባለሀብት የሚኖረው በላይ ደስ ብሎኝ እየኖርኩ ነው ያለው። ግን የሚሉኝ ምን ያክል ገንዘብ እየተሰጠህ ነው እንደዚህ ሆነህ በየክብረ በዓሉ ሁልጊዜ የምትሄድ፣ ሁልጊዜ መሳሪያ ይዘህ የምታጅብ፣ ለአንተማ ልዩ ነገር እየተደረገልህ ነው። እና አሁን እንግዲህ ከህይወቴ በላይ ይሄ ነው እንግዲህ ቀድሜ የመሰከርኩላችሁ እኔ ራሴ ይሄ ስለተደረገልኝ ብቻ ነው፣ ህይወት ስላገኘሁ፣ ስለዳንኩ፣ ስለተፈወስኩ እና እስከዚህም ድረስ ነው የሚባል። እንደዚህ ተሰባስበን በሰላም በህጉ
ምንም አይነት እንከን የለባቸው። ምንም አይነት የሚያሳፍሩን ነገር የለባቸው። ሁሉም ሰው ያውቃል፣ እስከ ሕግ ድረስ ያውቃል። እንከን የለባቸውም እንጂ በሕግ ከሆነ፣ በሰላም ከሆነ መጠየቅ ይቻላል። ከዚህ ውጭ ግን በጉልበት መጥቶ ሌላ አስተዳደር ይገባል፣ አባ ይወጣሉ፣ ገዳሙ ይፈርሳል የሚል ነገር ካለ ግን እውነት እንደው ወደፊት እንጂ ወደኋላ የሚል ካለ እንደው እንዳልሆነ ሆኖ ለመቅረት ነው። ምክንያቱም እዚህ ጋር ተሰብስበን ቃሉን ሰምቶ ሙሉ በያፉ ተናግሮ አንድ ነን እያለ እያጨበጨበ እየተናገረ አደራ ነው የምለው። እግዚአብሔር ይስጥልኝ። አመሰግናለሁ።
እድል ስለተሰጠኝ አመሰግናለሁ። እኔ የምናገረው አባታችን ለምን ይነካሉ? እኛን ላሳደጉ፣ ለእኛ ለቆሙልን ለምን ይነካሉ? የእኛ አባት ዮሐንስ ማን በሰራው ማን ይገባል? አንድ ሰው እኮ አራስ ቤት ሌላ ሰው መጥቶ ቢገባ እንደዛ እዩት። የእኛ አባት እኛን ላሳደገ፣ እኛ ወጣቶች በአባታችን ነው ተስፋችን። በትምህርትም ሆነ ባለንበት በየንታዬ ላይ ነው ዛሬ እኛ ያለን። ግን አባታችን ባይነኩብን መልካም ነው። የንታዬን አይንኩብን። የንታ ሀለሉ ዓለም የለም። የንታዬ ተነኩ ማለት የአካባቢ ሰው ተነካ ማለት ነው። ወንቅሸት ፈረሰ ማለት የአካባቢ ሰው ፈረሰ ማለት ነው። እና ወጣቱም ሆነ ትልቁ አባታችን ሲነኩ ዝም ማለት የለብንም። ቢፈክሩ፣ ፌስቡክ ላይ ቢሳደቡ የአባታችን ስራ አይሞት አይጠፋም። አባታችን ስራው በዓለም ስለታወቀ አይነካም። የእኛ አባት ዮሐንስ አያሳፍሩንም። ብንሞት ስለ ወንቅሸት አይገኝም እንጂ ስለ ወንቅሸት ብንሞት ምንም አይቆጨንም። እውነት እንመስክር፣ እንናገር በየሄድንበት። ስለ ወንቅሸት ምን ነው የምናፍረው? አባታችን አባ ዮሐንስ ምንም አያሳፍሩንም። ለእኛ ነው፣ ለእኛ ብለው ነው ግፍና መከራ የሚቀበሉት። እና እውነት እንናገር። አባታችን ለእኛ ብለው ይንገላታሉ፣ ይከሰሳሉ። አባታችን የሚከሰሱ ሁነው ነው ተራራ ደርምሰው ታሪክን ነው የሰሩ። አገራቸው ላይ ነው ታሪክ የሰሩ። በሰው ሀገር አልመጡም። ግን ሰው ግን አላመነም። እና ግን እንመንበት፣ ለአባታችን እውነታውን እንመስክር። መከሰስ የለባቸውም ነበር፣ ግን አንክርዳድ አለ። አንክርዳዱን እግዚአብሔር ይመልሰው፣ አመለሰ አልመለሰውም እግዚአብሔር ይገስጥልን። አባታችን ለዘላለም ያኑርልን። አዎ፣ ቢፈክሩም አንፍራቸው። ምንድን ነው እነሱ ቢፈክሩ? ስለ ወንቅሸት ስለ እግዚአብሔር ነው። እግዚአብሔር ነው የከሰሱት ከሰማይ፣ አባታችን ግን አያገኙትም። ሁሉ የየንታዬ ነው እና ስለ አባታችን አሁንም እኛ እንሞታለን አለን። አዎ። እና ፌስቡክ ላይ ቢሳደቡ ሁሉንም ቢሉ አትፍሯቸው። እናንተ እውነት መስክሩ፣ አመለሰ ይመልሳቸው፣ አለዛ አንፍራ። አዎ፣ ወንቅሸት የሄደውን ህዝብ፣ አዎ፣ አሁን ፌዴራል እንልካለን፣ እናስገድላቸዋለን፣ አትሂዱ ነው ያሉ። ግን በሰላም በአባታችን ጸሎትና እንባ በሰላም መጥተናል። ያው እዚህ እንድንቆም አድርጎናል። ለአባታችን ክብር ምስጋና ይስጥልን። አባታችን ያቆይልን። ማን በሰራው ማንም አይገባምና አሁንም አባታችን ይጠብቅልን፣ ጠላቱን እግዚአብሔር አምላክ ይገስጥልን።
የክርስቶስ ቤተሰቦች፣ የአባታችን የአባ ዮሐንስ ተስፋ ማርያም ልጆች፣ በእግዚአብሔር ስም እንደምን ዋላችሁ? ያው እኔን ታውቁኛላችሁ ብያ፣ ሁላችሁም ባይሆን የተወሰናችሁ ታውቁኛላችሁ። በአረብ ሀገር በስደት ስንገላታ ነበር። የአባታችን የአባ ዮሐንስን ተስፋ ማርያም ስም በመጥራት ብቻ ከአረብ ሀገር ከስደት እኔ የለመንኩት ሌላ ነገር አልነበረም። ክርስቶስ ሆይ፣ አባታችን ሆይ፣ እኔ ያኔ ብዙም አላውቃቸውም። ያው እንደተጀመረ ብዙም አልቆየሁም፣ ሄድኩኝ። አባታችን በሰላም ለሀገር ያብቁኝ፣ ሌላ ነገር ምንም አልለምንዎትም አልኳቸው። ምንም ሳይጎል ጓደኞቼ በጣም ብዙዎች እግራቸው ተቆርጠው እዛ ኤርፖርቱ ላይ ሲለመንላቸው አንድ ነገር ሳይነኩኝ በሰላም ለሀገሬ በቅቻለሁ። የንታዬ ለእሳቸው ክብር እንጂ ይሄ ነገር አይገባቸውም የነበር። እና የሀገሬ ወጣት ትልልቆቹ ምንም እንትን ላይሉ ይችላሉ። ቢያንስ እኛ እንኳን የተማርነው ከአባታችን ጎን ቆመን፣ ሞት እኮ ማንም ይሞታል። እንኳን ለእሳቸው ከእሳቸው ፊት ቆመን ለእሳቸው ብለን የሞትነው የትም ሀገር በአረብ ሀገር በስደት ስንቶቹ ቀርተዋል። ብዙ ነገር መናገር አልፈልግም። የሀገሬ ወጣት፣ የወፍ አርግፍ የታምሬ ወጣት፣ እባካችሁ ከየንታ ለየንታ ለአባታችን ለወንቅሸት ለገዳማችን፣ ገዳሙን እኮ ሰሩት እንጂ እሳቸው እንደኛ እንደ ሰዎች ነገ ሊያልፉ ይችላሉ። እኔ ማለት የምፈልገው ከእሳቸው ከፊታቸው ከጎናቸው ቆመን አሳድገውናል። እኔ እናቴ የወለደችኝ ጥላኛለች እንጂ እኔ ያሳደገችኝ አይደለም። ለምን የእሳቸውን ስም በመጥራት ብቻ ለዚህ በቅቻለሁ። ያውም ቆሜ እንኳን ከፊቱ ቆሜ እመሰክራለሁ ብዬ ምንም ተስፋ አልነበረኝ።
ከዛም ሁኜ እያለቀስኩኝ ምንም አላልኩም። የንታዬ እባክዎት ቢያንስ ቢያንስ እንኳን እናቴ ልጄ ወጣ ቀረች አትበል፣ ለሀገሬ አብቃኝ ብዬ ለመንኩት። እግዚአብሔር ይመስገን ለዚህ በቅቻለሁ። የንታዬን ያኑርልን። ሌላ ምንም አልልም፣ አቅምም ስለሌለኝ ማለት ነው። እና አሁንም ማለት የምፈልገው የታምሬ ወጣት የዚህ ወፍ አርግፍ፣ እኔ ተወልጄ ያደግኩት ብዙዎች ታውቁኛላችሁ፣ ወፍ አርግፍ ነው። እኛ ስንት ነው ስንሰደድ የነበር። ወንቅሸት የምትሄዱ ምን ተደርጎላችሁ ነው? መኪና ሊገዙላችሁ ነው እስከመባል ደርሰናል። ሌላ ነገር እኔ መዳኔ ነበር የምፈልገው። እግዚአብሔር ይመስገን ቆሜ እየሄድኩ ነው። እናንተም እባካችሁ እባካችሁ የሀገራችን ወጣቶች፣ የታምሬ ወጣት፣ ወፍ አርግፍ፣ ቆላ ዶቅማ እንዲሁም ጭስ አባይ ከየንታዬ ከአባታችን ከጎናቸው እንሁን። ላለው ነገር መጀመሪያ መሆን ያለብን እሳቸው ሳይሆኑ እኛ ነን። ለምን አገሩ እኮ የኛ ነው። የምንጎዳ ይህ ገዳም ቢፈርስ የንታዬ የሆነ ነገር ቢሆን የምንጎዳ እኛ እንጂ እሳቸው መጀመሪያም እኮ ተናግረዋል። ሰው ይሰራል እንጂ ሌላ ነገር እንትን አያደርግም። እባካችሁ እባካችሁ ለአባታችን ዘብ እንቁም፣ ለገዳማችን ዘብ እንቁም። ቂርቆስን አይታችኋል። እዛ ቦታ ላይ እንኳን እንደዚህ አይነት ገዳም የሚሰራ የሚታሰብ አልነበረም። ግን ቃል ኪዳኑ ነውና ተሰርቶልናል። አሁንም ማለት የምፈልገው ያለውን ነገር እንምከርበት። እስቲ የዚህ የኮሚቴው ራሱ መቆም የለባቸውም እኮ። ይህን ነገር መጠበቅ ያለብን እኛ ራሳችን ነን እንጂ የገዳም ኮሚቴዎች ለምንድን ነው ይህን ያህል መከራ የሚያዩ? እነሱም እኮ ሊድኑ የመጡ፣ እኛም እስካለን ባለን አቅም መሰረት ያለውን ነገር እንነጋገር። ጋሻ አምሳሉም አሉ፣ ሴቶችም ቢሆን እኔ በራሴ በቃ ቃል እገባለሁ ያለውን ነገር እንደማንም ማለት ነው፣ እንደማንም በቃ እስቲ መጋፈጥ ቆሜ እጅ እነሱ ጋር መታገል ባልችል እንኳ ስልክ መደወል እንኳ አንድ ትልቅ ነገር ነው። እና አባቶች እባካችሁ ልጆቻችሁን ምከሩ። የንታየን በቃ የንታየን ከነካችሁ በጣም ያመናል። በተለይ እኛ ወጣቶች በስደት የተመለስነው አብሶም ለኛ እኔ በጣም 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 ከምላቸው በላይ ለእኔ ትልቅ ትልቅ ውለታ አለብኝ። እና እባካችሁ እባካችሁ ወጣቶች ያለውን ነገር እንማከር። ጋሻ አምሳሉ አሉ። በእሳቸው አማካኝነት እኛ ያለውን ነገር ለማድረግ እኔ በራሴ በበኩሌ በቤተሰብ አማካኝነት ቃል እገባለሁ።
እንደምን ዋላችሁ። እንደሚታወቀው መናገር የምፈልገው ውስንና ውስን ነገሮች ናቸው። የምታውቁኝ ታውቁኛላችሁ። ከዚሁ ተወልጄ አሁን በስራ ምክንያት ሌላ ቦታ ነው የምኖረው። ነገር ግን መናገር የሚፈልገው ውስን ነገሮች ናቸው። አንደኛ፣ ፌስቡክ የምትጠቀሙ የ social media ሰዎች እባካችሁ፣ ስለ እውነት ብዬ የምጠይቃችሁ እባካችሁ የተሳሳተ መረጃ አትልቀቁ። በቅርቡ ጥር 22 ላይ በተደረገው ነገር ማለት ነው፣ በየንታ ፎቶግራፍ የተከፈተ profile፣ ነገር ግን የንታ ተገልብጠው ሊደበደቡ የነበሩት የንታ ሊደበደቡ እንደነበር የምትለቁ ሰዎች እባካችሁ ስለ እውነት እንኑር። እባካችሁ እናውቀዋለን እኮ ይህ ገዳም እንዴት እንደነበር። ከዚህ ገዳም ማን ገባ፣ ማን አብሯቸው የነበረ እናውቃቸዋለን። ማን ወጣ እናውቃቸዋለን። ባህር ዳር ላይም በተለያየም ቦታ ሆነው ዛሬ እንሰብካለን፣ የተለያየ ነገር እናደርጋለን የሚሉ ሰዎችም እኮ አሉ። ነገር ግን እሱ አይደለም። የእነሱ መግባት የእነሱ መውጣት ለእኛ ምንም አይደለም። ስለ እውነት ነው የምነግራችሁ። በቅርብ ርቀት እኛ ብዙ ነገር ስከታተል ኖሬያለሁ። ተወልጄ ያደግኩት ከዚሁ ነው። ከዛ ብኖርም ተናግሬያለሁ። ግን እስካሁን ድረስ እኛ የማንወዳቸው እነሱ የሚወዱን ወይም እኛ የማናከብራቸው እነሱ ግን የሚያከብሩን አባት ናቸው። ስለ እውነት ልንገራችሁ፣ እኛ በሰው ሰውኛ ልናያቸው እንችላለን። በሰው ሰውኛ ማለት ነው። ግን በሰው ሰውኛ የሚታዩ አባት አልነበሩም። እና አቡነ ሐራ ድንግልን እንመልከት። አቡነ ሐራ ድንግልን እየናቅኩ አይደለም። እና አቡነ ተክለ ሃይማኖትን እንመልከት፣ እየናቅኳቸው አይደለም። ከእንስትም ስናይ እነ ቅድስት ክርስቶስ ሰምራን እንይ። ከሀገራችን ተወልደው ያደጉ ናቸው። 12 ልጆቹንም ወልደው ነበር። ሰውን ካለፈ በኋላ የምናከብረው ስለምንድን ነው? ሰውን ማክበር ያለብን እኮ በሰውነቱ መጀመሪያ ላይ በሕያው እያለ ነው፣ ወይም ቆሞ እያለ ነው። አባታችን ታምር ስለሰሩ ምን አደረጉ? ስለ እውነት የምነግራችሁ social media የምትጠቀሙ ሰዎች የሐሰት ምስክር እየሆናችሁ እባካችሁ ወደ ሲኦል አንግባ። እባካችሁ በጣም ብዙ ጊዜ በ social media እያዩ ብዙ ልጆች ይደውሉልኛል። እውነት ነው የምነግራችሁ። በቀጥታ ወዲያውኑ የደወልኩኝ ከገዳሙ ደውዬ ሳናግር አይ ከገዳሙ ምንም ነገር የለም ሰላም ነው ተረጋጉ ነው የተባለ። ግን የንታ ሙተዋል፣ የንታውን አጽማቸው እየተለቀመ ነው የተባለ ተብሎ ተለቀቀው። ይህ ተገልብጦ ለራሳቸው ይሆናል። ስለ እውነት ነው የምነግራችሁ። እያንዳንዳችን ብናስበው የቆምንበት ሰዓት እንኳን ራሱ አይደለም ከፊታቸው መቆም የምንችልበት ሰዓት ይህን አይነት ታምር ከሰሩበት እኔ እንጃ ቦታውን ለመረገጥ ይከብደኛል። ስለ እውነት ነው የምነግራችሁ። ከ94 ጀምሮ አውቃቸዋለሁ።
ግን ከ94 አይደለም ዛሬ ጠዋት አይቻቸው ከሰዓት ለማየት አልደፍርም። ስለ ራሴ የምነግራችሁ ማለት ነው። ይወዱኛል ብዬ አይደለም፣ አያውቀኝም። እውነት ነው የምነግራችሁ። እኔን የማውቃቸው በመንፈስ ያውቀኛል እንጂ በአካል አያውቀኝም። ነገር ግን ስለሳቸው ብዙ ነገርን ስመሰክርም ኖሬያለሁ። ከዚህም በኋላ ግን አይደለም በህይወታቸው ላይ የሚመጣ ቀርቶ፣ አይደለም በህይወታቸው ላይ የሚመጣ ቀርቶ እኔ እንጃ፣ ዛቻ የምትዘቱ ሰዎች ካላችሁ እኔ እንጃ። ይቅርታ ስላበዛሁባችሁ።